እንግዲህ ዮሴፍ ራእዩን ካየበት ጊዜ ጀምሮ፣ ህልሙን ካየበት ጊዜ ጀምሮ መንገዱ እያሽቆለቆለ እየሄደ ነበረ የሚመስለው። ወንድሞቹ ጠሉት፣ ጉድጓድ ውስጥ ገባ፣ ተሸጠ፣ ጲጥፋራ ቤት ባሪያ ሆነ፣ እንደገና ግዞት ቤት ገባ። ነገር ግን ሙሉ ስዕሉን ስታዩት በስተመጨረሻ እግዚአብሔር ለካ ወደ ክብር ነበር እየወሰደው የነበረው፣ ወደ ከፍታ፣ ወደሚሾምበት ቦታ፣ ወደሚከብርበት ቦታ፣ ራእዩ ወደሚፈጸምበት፣ ህልሙ ወደሚፈጸምበት ቦታ ነበረ እየወሰደ የነበረው። ለካ ዮሴፍ ጉድጓድ ውስጥ ሲገባ ወደፊት ነበር እየሄደ የነበረው። ለካ ዮሴፍ ወንድሞቹ ሲጠሉት ወደፊት ነበር እየሄደ የነበረው። ለካ ዮሴፍ ግዞት ቤት ሲገባ እየሄደ የነበረው ወደፊት ነው። ምክንያቱም ከግዞት ቤት ቀጥሎ የልጅነት ህልሙ ነው ያለው። ዛሬ እንደ እግዚአብሔር ሰው በእናንተ ላይ ላውጅ የምፈልገው ይሄ ነው። ነገሮች እየተበላሹ ሊሆን ይችላል። ሁኔታዎች እየተመሰቃቀሉ ሊሆን ይችላል። እኔ ግን አንድ ነገር እነግራችኋለሁ። እግዚአብሔር በሕይወታችሁ ላይ የተናገረው ቃል ካለ በእርግጠኝነት ወደፊት ነው እየሄዳችሁ ያላችሁት። ሁኔታው ያንን ላይናገር ይችላል። ነገር ግን እኔ እንደ እግዚአብሔር ሰው ነግራችኋለሁ፣ ስትጠሉ ወደፊት እየሄዳችሁ ነው። ጉድጓዱ ስትገቡ ወደፊት እየሄዳችሁ ነው። ጲጥፋራ ቤት ስትገቡ ወደፊት እየሄዳችሁ ነው። ግዞት ቤት ስትገቡ ወደፊት እየሄዳችሁ ነው። ኢየሱስ ጌታ ነው። ዛሬ ይህንን ነገር ውስጣችሁ የሚከት መንፈስ በእናንተ ላይ መጥራት እፈልጋለሁ። በናዝሬቱ ጌታ በጌታ በኢየሱስ ስም አምላኬ እግዚአብሔር በዚህ ሰዓት ይህንን ፊልም እየተመለከቱ ያሉ፣ ከኔ ጋር አብረው እየጸለዩ ላሉ ወንድሞቼ እህቶቼ ጸልያለሁ። በናዝሬቱ ጌታ በጌታ በኢየሱስ ክርስቶስ ስም ወደፊት እየሄዱ እንዳለ እንዲሰማቸው ወይንም እንዲቆጥሩ ወይንም እንዲያምኑ የሚያደርግ መንፈስ በኢየሱስ ስም በላያቸው ላይ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ወደፊት እየሄድሽ ነው። በጌታ በኢየሱስ ክርስቶስ ስም ወደፊት እየሄድክ ነው። በጌታ በኢየሱስ ክርስቶስ ስም ወደፊት እየሄድሽ ነው።